ሰላም ጤና ይስጥልን ውድ የሻንቅላ ቲዩብ ተከታታዮች፣ እንዴት ናችሁ? የዕለቱ አዲስና ትኩስ መረጃን ወደ እናንተ የምናቀርብበት ሰዓት ላይ እንገኛለን። እስከ መረጃዎቹ መዳረሻ አብራችሁን ቆዩ እያልን ቻናላችንን subscribe ያላደረጋችሁ subscribe በማድረግ ሁሌም አዳዲስ መረጃ ወደ እናንተ እንዲደርስ ማድረግ ትችላላችሁ። በመጀመሪያም ዋና ዋና ዜናዎቹን፣ ከአማራ ፋኖ አንድነት በሸዋ ወቅታዊ ጉዳይ የተሰጠ መግለጫ፣ በቻይናና በታይዋን መካከል እየተባባሰ ያለው ፍጥጫ ወዴት ያመራ ይሆን? ወደ ዝርዝር መረጃዎች አለፍን። ከአማራ ፋኖ አንድነት በሸዋ ወቅታዊ ጉዳይ የተሰጠ መግለጫ። አባቶቻችን ለመላው ኢትዮጵያን ምቹ ቤት እንድትሆን አድርገው በደምና አጥንታቸው ያቆሟት ኢትዮጵያ ዛሬ ለአማራው ሕዝብ ተራ ሆናለች። አንገት መድፊያ፣ መሳለቂያና መሳለቂያም ተደርጋለች። የዛሬቱ ኢትዮጵያ የበኩር ልጅ ለሆነው የጅምላ መቃብር ሆና ተሰርታለች። አልፎ ተርፎም በየቦታው ያለ ጠባቂ በአላፊ አግዳሚው እየተኮረከመ ወላጅ እንደሌለው ሕፃን አማራው ሲያነባ ኖሯል። አሁንም ቀጥሏል። ዛሬ ላይ በኢትዮጵያ ሰማይ ስር የሚገኙ እስር ቤቶች በመላ የአማራው ማጎሪያ መጋዘን ሆኗል። የአማራ ታሪካዊ ቅርሶች፣ ርስቶች በወራሪው ትህነግና የገዢው ስርዓት የጡት ልጅ በሆነው የኦነግ ታጣቂ ኃይል ተወሯል፣ ወድሟልም ጠፍቷልም። አገራችን ኢትዮጵያ አሁን የገባችበት የእርስ በርስ እልቂት ጦርነትና የአማራ ሕዝብ የዘር ማጥፋት ድርጊት ከገዢው ስርዓት ጌቶችና ሎሌዎቻቸው እሳቤ የሚመነጭ እጅ የሰፊው ሕዝብ አለመሆኑን በውል ለይተናል። የአማራ ሕዝብ ሸኔ የሚል መደበቂያ ስም ከተሰጠው ገዳይ ቡድንና ከአሸባሪው የትህነግ ኃይል ባሻገር በብልጽግና ስርዓት ጋባዥነት እናም ይሁንታ በውጭ ወራሪ ሀገራት ጭምር እንዲወጋ፣ እንዲገደልና ርስቶቹ እንዲወረሩም ተደርጓል። ቅርሶቹ ወድመዋል። ታሪክ፣ እሴቱ እናም ባህሉ ሆን ተብሎ እንዲበረዝ፣ እንዲጠፋና አሁን ደግሞ በኦህዴድ ወራሪ በኃይል እንዲተካ እየተደረገ ነው። ይህም አማራን በሁሉም አቅጣጫ እረፍት በመንሳት አገር የማፍረስ ውጥናቸውን ለማሳካት ገዢው ስርዓትና ሌሎች የሚያደርጉት መፍጨርጨር አንዱ አካል ነው። ይህ ሁሉ ሲሆን ለኢትዮጵያ የአገር ግዛት አንድነትና ብሔራዊ ደህንነትና ሰላይ ስንል በገዢው ፓርቲና አሽከሮቹ በማዋቀር ለዓመታት በአማራነታችን ይደርስብን የነበረውንና እየተፈጸመብን ያለውን እልቆቢስ መከራና ግፍ እስኪያንገሸግሸን በፍጹም ትዕግስት ተሸክመን ቆይተናል። ሆኖም ግን የምንፈልገው የኢትዮጵያ የግዛት አንድነት፣ ብሔራዊነት እና ሰላሟ በአማራው ሕዝብና ፋኖ ላይ ፍላጎት፣ እልቂት፣ መከራና ግፍን በመሸከም ብቻ ሊመጣ እንደማይችል አረጋግጠናል፣ በቅቶናልም። አሁን ላይ የፋኖ፣ የአማራ ሕዝብና የኢትዮጵያ ቁጥር አንድ ጠላት በስልጣን ላይ የሚገኘው ገዢው ስርዓት መሆኑን ለመላው ሕዝባችን ከመጠራጠር ወጥቶ እንዲገነዘብ እየገለጽን፣ አንደኛ፣ በሕግ ነፃ መሆናቸውን ከተረጋገጠ በኋላ በኃይል በባህር ዳር ሰባታሚት ማረሚያ ቤት ታግተው የሚገኙ ሁሉም የአማራ ፋኖች በአስቸኳይ፣ ማለትም ይህ እስከ 29 11 2014 ዓ.ም ድረስ ያለምንም ቅድመ ሁኔታ የማይለቀቁ ከሆነ በአራቱም አቅጣጫዎች ህዝባዊ እምቢተኝነቱን በማቀጣጠል የስራ ማቆም አድማ ይደረጋል። ሁለተኛ፣ አዲስ አበባን ጨምሮ በተለያዩ ማጎሪያ ቤቶች ያለ ኃጢአታቸው አማራ በመሆናቸውና የአማራ ድምጽ ስለሆኑ ብቻ በስርዓቱ ታግተው እየተሰቃዩ የሚገኙ ፋኖች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ጦማሪዎች፣ የፖለቲካ ፓርቲ አመራሮችና አባላት፣ የዩኒቨርሲቲ ተማሪዎችና ምሁራን በአስቸኳይ እንዲለቀቁም እንጠይቃለን። ይህ የማይሆን ከሆነ ግን ህዝባዊ እምቢተኝነት አጠናክረን የምንቀጥል መሆኑን በአጽንኦት እናሳውቃለን። ሶስተኛ፣ ህግ ማስከበር በሚል ያለፈበት ፋሽን ለአማራ አንድነትና ለኢትዮጵያ እንደ ሀገር መቀጠል የድርሻቸውን እየተወጡ የሚገኙትን የአማራ ህዝባዊ ኃይል ወይንም ፋኖ አመራሮችንና አባላቱን በየጫካው ማሳደዱ በአስቸኳይ እንዲቆም እንጠይቃለን። አራተኛ፣ በኦሮሚያ የአማሮች ጭፍጨፋና የዘር እልቂት ፍጻሜዎች ለህግ ሊቀርቡና ወንጀሉ በመላው የአማራ አጽመ ርስቶች ከቀበሌ ጀምሮ እስከ ላይኛው መዋቅር ድረስ በመንግስት ከፍተኛ ኃይላት የተቀመጣችሁ አማራ ነን ባዮች ከላይ ያስቀመጥናቸው ጥያቄዎች እንዲመለሱ የማትሰሩ ከሆነና በተለመደው የገዢው ስርዓት አሽከር ሆናችሁ በመጽናት ለአማራው ዘር መጥፋትና አገር መፍረስ እንሰራለን የምትሉ ከሆነ በማንኛውም ስርዓትና ቦታ የማያዳግም የኃይል እርምጃ የምንወስድባችሁ መሆኑን እንገልጻለን። በአውራ ፓርቲነት አገሪቱን በኃይል እየገዛ የሚገኘው የኦህዴድ ባለስልጣናት የሌለው የብአዴን ተላላኪ ኃይሎች ከላይ ያስቀመጥናቸውን ጥያቄዎች በአፋጣኝ የማትመልሱ ከሆነ በግልጽ ሁለንተናዊ የትግል አማራጮችን የምንጠቀም መሆኑን እናሳውቃለን። በስተመጨረሻም ለአማራ ልዩ ኃይል፣ አድማ ብተና፣ መከላከያ፣ ፖሊስና ሚሊሻ በቅድሚያ የአማራ ህዝብና ፋኖ ለሚያደርገው ሁለንተናዊ በአማራ የማንነታችሁ በጋራ ክብራችሁ እንድትቆሙ ስንል በአጽንኦት በታላቅ ወንድማዊ ክብር እንጠይቃለን። ሌላው የአማራ ህዝብ፣ የአማራ ፋኖና የተቀረው የኢትዮጵያ ህዝብ በሙሉ ለምንወስዳቸው ፍትሃዊ እርምጃዎች በማንኛውም ጊዜና ስፍራ በምትችሉት ሁሉ ከጎናችን እንድትቆሙ እንጠይቃለን። በማንኛውም ጊዜ ለምናስተላልፈው ጥሪ ወንድማዊ ምላሽ እንድትሰጡን በአክብሮት እናሳስባለን። የአማራ ፋኖ አንድነት በሸዋ። በቻይናና በታይዋን መካከል እየተባባሰ ያለው ፍጥጫ ወዴት ያመራ ይሆን? የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለጉብኝት ወደ ታይዋን መጓዛቸው ቻይናን ክፉኛ አስቆጥቷታል። የአፈ ጉባኤዋ ጉብኝት ከባድ መዘዝን ሊያስከትል እንደሚችል ስታስጠነቅቅ የነበረችው ቻይና ሰራዊቷ አስፈላጊ ለሆነ እርምጃ ሁሉ ዝግጁ እንዲሆን ማዘዟን አስታውቃለች። ቻይና የግዛቷ አካል አድርጋ ከምትመለከታት ታይዋን ጋር የትኛውም ሀገር የሚያደርገው ግንኙነት ሉዓላዊነቷን ለመጋፋት እንደሚደረግ እርምጃ አድርጋ ነው የምትመለከተው። በዚህም ሳቢያ የናንሲ ፔሎሲ በአሜሪካና በቻይና እንዲሁም በደቡብ ምስራቅ የኤሽያ ክልል ውስጥ ከባድ ውጥረትን አስከትሏል። ከወታደራዊ አቅም አንጻር ታይዋን ከቻይና ጋር የምትነጻጸር ባትሆንም ቻይና አንዳች አይነት እርምጃ በታይዋን ላይ ብትወስድ አሜሪካና አጋሮቿ እንዲሁ በዝምታ የማያልፉት ይሆናል። በቻይናና በታይዋን መካከል ያለው ፍጥጫ ለረጅም ጊዜ የቆየ ሲሆን ከወራት በፊት ቻይና በርካታ የጦር አውሮፕላኖቿ የታይዋንን የአየር ክልል ጥሰው በመግባታቸው ውዝግብ መከሰቱ ይታወሳል። በዚህ ሁሉ ፍጥጫ ውስጥ የሚነሳው ዋነኛው ጉዳይ ቻይና ታይዋንን ወደ ግዛቷ ጠቅልሎ የማስገባት ፍላጎት ነው። የቻይና ፕሬዝዳንት ሺ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበር። ፕሬዝዳንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችልም ጠቁመዋል። ቻይና በራሷ የምትተዳደረው ታይዋንን እንደ ተገንጣይ ግዛቷ የምትቆጥራት ሲሆን የጊዜ ጉዳይ እንጂ ተመልሳ የቻይና አካል እንደምትሆን ቤጂንግ ታምናለች። ታይዋን በሌላ በኩል ራሷን እንደ ሉዓላዊ ሀገር ነው የምትቆጥረው። የራሷ የሆነ ህገ መንግስት ያላት ሲሆን በዴሞክራሲያዊ መንገድ የተመረጠ መንግስትም አላት። ታይዋን ከደቡብ ምስራቅ ቻይና ባህረ ሰላጤ 100 ማይሎች ርቀት ላይ የምትገኝ ደሴት ነች። በአካባቢው ከሚገኙና አሜሪካ ጥብቅ ወዳጆች መካከል የመጀመሪያው ተርታ ላይ የምትሰለፈው ታይዋን ከፍተኛ የሆነ አካባቢያዊ ጠቀሜታ እንዳላት ይታመናል። ቻይና ታይዋንን የምትቆጣጠር ከሆነ በምዕራባዊ ፓስፊክ አካባቢ ትልቅ ውጥረት ሊነግስ እንደሚችል የሚገመት ሲሆን አሜሪካን ብትሆን በጓም እና ሃዋይ ያሏት ትልልቅ ወታደራዊ ሰፈሮች ላይ ስጋት ሊፈጥር ይችላል። ቻይናና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት ሲሆን በጊዜው ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፍላ ጦርነት ላይ ነበረች። በአውሮፓውያኑ 1949 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦ ዜዱንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይ ሼክም ቢሆኑ ታይዋንን መደበቂያቸው አደረጓት። ትንሽ ቆይቶም ኩሚንታንግ የተባለውን ፓርቲ እዚያው ታይዋን ውስጥ መሰረቱ። ከዚያም ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። በአሁኑ ጊዜ ቫቲካንን ሳይጨምር 13 ሀገራት ታይዋንን እንደ ሉዓላዊ ሀገር የሚቆጥሯት ሲሆን የቻይና ዲፕሎማቶችም ባገኙት አጋጣሚ ሁሉ አገራት ይህንን እንዳይቀበሉ ይወተውታሉ። ካልሆነ ደግሞ ሀሳቡን ሳይደግፉም ሳይነቅፉም እንዲቆዩ ሀሳብ ያቀርባሉ። የታይዋኑ የመከላከያ ሚኒስቴር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመታት ወዲህ የጋለ ደረጃ ላይ ደርሷል። ቻይና ከታይዋን ጋር ዳግም የመዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። ቻይና ከአሜሪካ በመቀጠል ትልቁን ወታደራዊ በጀት የምትበጅት አገር ስትሆን በተለያዩ ወታደራዊ መስኮች አስገራሚ የሚባሉ ቴክኖሎጂዎችን ትጠቀማለች። ከባህር ኃይል እስከ ሚሳኤል እንዲሁም ከአየር ኃይል እስከ ሳይበር ጥቃቶች ድረስ በሁሉም ዘርፎች አስፈላጊውን ውጤታማ ስራዎችን መከወን ችላለች። አንዳንድ የዘርፉ ባለሙያዎች እንደሚሉት ከሆነ ቻይና ታይዋንን ከወረረች ታይዋን ማድረግ የምትችለው ምናልባት የቻይና ባህር ኃይልን ለጥቂት ጊዜያት መግታት አሊያም የሽምቅ ውጊያ እያካሄደች ሌሎች ሀገራት እስኪረዷት መጠበቅ ብቻ ነው። ይህ እርዳታ ደግሞ ከአሜሪካ ውጪ ከየትም እንደማይመጣ ይታመናል። ነገር ግን አሜሪካ አሁንም በጉዳዩ ላይ ግልጽ የሆነ አቋም የላትም። በሌላ አገላለጽ አሜሪካ ታይዋን ላይ ጥቃት የሚፈጸም ከሆነ በፍጥነት ታይዋንን ለማዳን ወደ ጦርነት ትገባለች ወይስ አትገባም የሚለው በውል አይታወቅም። በዲፕሎማሲው ረገድ አሜሪካ አንድ ቻይና የሚለውን ፖሊሲ የምትከተል ሲሆን ይፋዊ የሆነ ግንኙነት ያላትም ከቤጂንግ ጋር ብቻ ነው። ነገር ነገር ግን አሜሪካ ለታይዋን የተለያዩ አይነት የጦር መሳሪያዎችን ትሸጣለች። በአውሮፓውያኑ 2021 ቻይና ታይዋን የግሌ ነው በምትለው የአየር ክልል ውስጥ ተዋጊ ጀቶችን መላኳ የሚታወስ ነው። ታይዋንም የቻይና ድርጊት ሉዓላዊነቴን የሚጥስና ደህንነቴን አደጋ ላይ የሚጥል ነው በማለት ከሳለች። ታይዋን በኤሌክትሮኒክስ ምርት ላይ ትልቅ ሚና ያላት ሀገር ነች። ከስልኮች እስከ ላፕቶፖች፣ ከእጅ ሰዓት እስከ ጌሞች ድረስ ሁሉም የኤሌክትሮኒክስ የሚጠቀሟቸው ዋና ዋና የውስጥ አካላት በብዛት የሚመረቱት ታይዋን ውስጥ ነው። ታይዋን Semiconductor Manufacturing Company የተባለው ኩባንያ ከፍተኛ መጠን ያለው ቺፕስ በማምረት የዓለማችንን የኤሌክትሮኒክስ ገበያ ግማሹን ይቆጣጠራል። ይህ ድርጅቱ በ2021 በተደረገ ሪፖርት መሰረት አጠቃላይ ዋጋው 100 ቢሊዮን ዶላር ይደርሳል። ቻይና ታይዋንን የምትቆጣጠር ከሆነ ደግሞ ዓለም በእጅጉ የምትፈልጋቸውን ነገሮች በዋነኛነት የሚመረትበትን ቦታ በእጁ አስገባች ማለት ነው። በሌላ በኩል ምንም እንኳን ቻይናና ታይዋን ከባድ ፍጥጫ ውስጥ ቢሆኑም በርካታ ታይዋናውያን ጉዳዩ ብዙም አያሳስባቸውም ይላል በቅርቡ የተሰራ አንድ ጥናት። ከወራት በፊት አንድ ድርጅት ታይዋናውያን ከቻይና ጋር ጦርነት ቢገጥሙ ምን እንደሚሰማቸው ጠይቋቸው ነበር። ታዲያ 64% የሚሆኑት ታይዋናውያን ጦርነት ይነሳል ብለው እምብዛም እንደማያስቡ ነው የተናገሩት። እንደውም ጦርነት ይኖራል ብለው አያምኑም። ነገር ግን አብዛኛው ሕዝብ ራሱን ታይዋናዊ አድርጎ የሚቆጥር ሲሆን ከቻይና በብዙ ነገሮች የተለዩ እንደሆነ ነው የሚያምኑት። አድማጮች፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበረ። Like ና share በማድረግ መረጃዎቹን ለወዳጁ ያድርሱ።